ኢትዮጵያ የምስራቅ ኤዥያ ሀገራት ተግብረውት የበለጸገ ማህበረሰብ መፍጠር የቻሉበትን የልማታዊ ዲሞክራሲያዊ መስመር ስራ ላይ መዋል በመቻሏ የሀገሪቱን ገጽታ በመሰረታዊነት በመቀየር ዜጎችን ተጠቃሚ ማድረግ የጀመረች ቢሆንም፣ የመስመሩ ዋነኛ ባህሪያት ተብለው የሚጠቀሱትን ለሕዝብ ሰፊና ቀጥተኛ ተሳትፎ መስጠት፣ ልማትን ዋነኛ አጀንዳ አድርጎ ማስቀመጥ እንዲሁም ዓለም አቀፍ የዲሞክራሲ መርሆችን መቀበልን ሙሉ ለሙሉ ስራ ላይ መዋል ባለመቻሏ በለውጥ ውስጥ ሆናም ችግሮች እያጋጠሟት ይገኛሉ ይላሉ የምክር ቤት ጽሕፈት ቤት ኃላፊዋ ወይዘሮ ደስታዬ ጥላሁን ለሰራተኞች በተዘጋጀ የጥልቅ ተሃድሶ ውይይት ላይ ለመድረኩ ባቀረቡት ጽሁፍ።
እየተቀዛቀዘና እየቀጨጨ የሚሄድ ከሆነ ህዝብ ከህገ መንግስታዊ ስርዓቱ እያፈነገጠ አማራጩን ሲያማትርና ይህም ግጭትና አለመረጋጋትን ሲያስከትል ይስተዋላል ማለት ነው። ልማት የሞት ሽረት አጀንዳ መሆኑ ሲያቋርጥም የመላ ህዝቡ የህዝብ ተስፋ መጠውለግና ልዩ ልዩ ችግሮች ሲዳረግ ይታያል። መንግስት ሊመራውና ሊገራው ይገባ በነበረው ባለሀብት ተጽዕኖ ስር ሲወድቅ ፖሊሲውና እቅዶቹ የማስፈጸም አቅሙ እየተዳከመ የእድገት ፍጥነት መግታትና የህዝብ ተጠቃሚነት መጓደል እንደሚከሰትም ታይቷል።
የጥልቅ ተሃድሶ መድረኩ ላይ ተሳታፊ የሆኑ የክልል ምክር ቤት ጽሕፈት ቤት ሰራተኞችም መንግስት ለሕዝብ ጥያቄዎች መልስ ለመስጠት አስቦ የጀመረው የጥልቅ ተሃድሶ መድረክ ስኬታማ እንዲሆን የሚጠበቅባቸውን ኃላፊነት ለመወጣት መዘጋጀታቸውን ገልጸዋል።
በተለይ በመልካም አስተዳደር በኩል በህዝባችን በኩል ትልቅ ተጽዕኖ የደረሰበትና ያኮረፈ በሀሳብም የገለጸበት ሁኔታ ስላለ ከዚህ ተሃድሶ ወጠን በተቻለ መንገድ ይህን ህብረተሰብ ልናስደስትበት የምንችልበትን መልካም አስተዳደርን ተግባራዊ ለማድረግ የጋራ ከህብረተሰቡ ጋር ሆነን ውጤት ለማምጣት ትግል ማድረግ ነው።
በጥልቅ ተሃድሶ መሰረት መቀየር ያለባቸው፣ መፈታት ያለባቸው ችግሮች የአመራሩ ብቻ ሳይሆኑ ከአመራሩ ጋር አብሮ ያለ የመንግስት ሰራተኛውም ያው የመንግስት አንዱ ትልቁ ዋናው ክንፍ ስለሆነ፣ የመንግስት አካል ስለሆነ፣ የአመራሩ ብቻ ሳይሆን የመንግስት ሰራተኛውም ጭምር ችግሮችም ድክመቶችም ጥንካሬዎችም ስለሆኑ በዚህ ውስጥ አጠቃላይ ችግሮችን አይተን መሰረታዊ ለውጥ እናመጣለን፣ እንታደሳለን።
በተመሳሳይ የአማራ ክልል የወሳኝ ኩነቶች ምዝገባ ኤጀንሲ ሰራተኞችም የጥልቅ ተሃድሶ ውይይታቸውን ቀጥለዋል። ሰራተኞቹ በመድረኩ ውይይት እያደረጉባቸው ያሉባቸው ነጥቦችና እየተነሱ ያሉ ሀሳቦች በሂደቱ ላይ ግንዛቤ በመጨበጥ ተሳታፊ መሆን የሚችሉበትን እድል እንደሚፈጥርላቸው ተናግረዋል።
ሀገራችን ኢትዮጵያ የልማታዊ ዲሞክራሲ ስርዓት ስትከተል የህዝቡን ተጠቃሚ ሊያረጋግጡ የሚችሉ ፖሊሲዎችና ስትራቴጂዎች በአግባቡ በመስመሩ ላይ ቆመን ተገቢውን አገልግሎት እንድንሰጥ ሰፊ ግንዛቤ የሰጠና በአመራሩና በሲቪል ሰርቫንቱ እንዲሁም ከህዝቡ ጋር ለመግባባት የመነሻ ሀሳብና ሰፊ ጥልቀት ያለው እውቀት ያገኘንበት መድረክ እንደሆነ ነው የምገነዘበው ማለት ነው።
ሰራተኛው ከዚህ ከሚሰጠው ግንዛቤ ተነስቶ ቁርጠኛ ሆኖ ከሙስናና ከሌሎች አሉባልታ ወሬዎች ራሱን ቆጥቦ ወደ ተግባር የሚገባበት አቅጣጫ የሚያስይዝ መድረክ ነው ብዬ ነው የማስበው እና ወርዶም በኋላም መልስ ለመስጠት ምቹ ነገር ይፈጥራል ብዬ አስባለሁ።
የተጀመረው የመንግስት ሰራተኞች የጥልቅ ተሃድሶ የውይይት መድረክ በተለያዩ ርዕሰ ጉዳዮች ላይ አትኩሮ በቀጣይ ቀናትም የሚካሄድ ይሆናል።